ሰላም ክቡራን ውድ የቻናሌ ቤተሰብ፣ ዛሬም አጠር ያለ መረጃ ወደ እናንተ ይዤ ቀርቤያለሁኝ። ሀሰተኛ ዩቱበሮች በኢትዮጵያ እየተያዙ መሆኑ ተነግሯል። ሀሰተኛ ዩቱበሮች ሀሰተኛ ታሪክን እውነት በማስመሰል ከሰሩት ወይዘሮ ገነት ግርማ 1000 ህጻናትን አርጃለሁ፣ እንዲሁም የወይዘሮ ገነት ግርማ ጓደኛ አብሯት የሚያሰራው ግለሰብ ሌላኛው እኔም 20,000 ህጻናትን አርጃለሁ በማለት የሰሩትን ቪዲዮ በውጭ ቋንቋ እስከ ማስተርጎም ያበቃቸው በቅልቦች ከአዲስ አበባ ፖሊስ ኮሚሽን ጋር በመተባበር በተሰራ ብርቱ ክትትል በቁጥጥር ስር ውለው በአሁኑ ሰዓት በየካ ፖሊስ መምሪያ እንደሚገኙ ተገልጿል። ብልጽግናና ህወሓት። ብልጽግና ፓርቲና በህወሓት መካከል የተጀመረ የፓርቲ ለፓርቲ ፖለቲካዊ ውይይት ለሶስተኛ ጊዜ መቀሌ ከተማ በዛሬ ዕለት ግንቦት 7 እየተካሄደ ነው። በውይይቱ ቀደም ሲል የተደረሰው የፓርቲ ለፓርቲ ግንኙነት መርሆች በማስታወስና የተጀመረው ዋና ዋና አጀንዳዎች የመለየት ሂደት በማጠናቀቅ በአጀንዳዎቹ ቅደም ተከተል ላይ ከመከሩ በኋላ የጋራ መግባባት ላይ ደርሰዋል። ሁለቱ ፓርቲዎች ለዘላቂ ሰላም መረጋገጥ በጋራ በቁርጠኝነት ለመስራት በመስማማት በመጨረሻም በቅርቡ በራያ በተፈጠረው የግጭት ክስተት በተመለከተ በዝርዝር ውይይት በማካሄድ ክስተቱ በፈጠረው ያልነበረበትና ክስተቱ መፈጠር ያልነበረበትና ከጀመርነው ዘላቂ ሰላም የማረጋገጥ ሂደት ጋር የሚቃረን እንደሆነ መግባባት ላይ ደርሰዋል ተብሏል። ማናቸውም ጉዳዮች በሰላማዊ መንገድና በውይይት እየፈቱ ለመሄድ ሁለቱም አካላት የበኩላቸውን ፖለቲካዊ ድርሻ ለመወጣት በቁርጠኝነት ለመስራት ተስማምተዋል ተብሏል። በተያያዘም የሚኖሩ ኮሚኒኬሽን ስራዎች የሰላም ሂደቱን የሚደግፍ እና ግጭትን ቀስቃሽ ከሆኑ ንግግሮች ይዘቶች የተቆጠቡ እንዲሆኑ መግባባት ላይ ደርሰዋል ተብሏል። ማናቸውም ግጭት የሚፈጥሩ አዝማሚያዎች በጋራ ለመከላከልና ከተፈጠሩም በፍጥነት ለመቆጣጠር በቁርጠኝነት ለመስራት ተስማምተዋል ተብሏል። የፕሪቶሪያውን ስምምነት ወደ መሬት ለማውረድ እየተሰሩ ላሉ ስራዎች ስኬት ምቹ ፖለቲካዊ ሁኔታ ለመፍጠር ሁለቱም ፓርቲዎች ኃላፊነታቸውን ለመወጣት መስማማታቸው ተገልጿል። ደሞዝ። የሕዝብ ተወካዮች ምክር ቤት በትናንትና ባካሄደው መደበኛ ስብሰባ ላይ የፌዴራል መንግስት ሰራተኞች አዋጅ ቁጥር 1064/2010 ለማሻሻል የቀረበውን ረቂቅ አዋጅ ላይ መክሯል። የመንግስት ሰራተኛ የሰው ኃይል ምልመላና መረጣ ግልጸኝነት ባለው ውድድር ብቃት ላይ የተመሰረተ ሆኖ ሁሉንም ባካተተና ብዝሃንን በጠበቀ መልኩ የመንግስት አገልግሎትና አስተዳደር ስርዓት መዘርጋት ማስፈለጉ ረቂቅ አዋጁ መዘጋጀቱ ተነግሯል። በረቂቅ አዋጁ ማሻሻያ ከተደረገላቸው ጉዳዮች ውስጥ የደመወዝ ጭማሪ፣ የደመወዝ እርከን፣ ክፍያና ጥቅማ ጥቅም፣ ማትጊያና ማበረታቻ ስርዓት፣ የሰራተኞችን ብቃት ምዘና ማረጋገጫ፣ ስልጠና አሰጣጥ፣ ስራ ስምሪትና ነጻ ገለልተኛ ስርዓትን መገንባት፣ የመንግስት ሰራተኝነት ውል መቋረጥና መራዘም የሚሉ ሌሎች እንደሚገኙበት ተገልጿል። ረቂቅ አዋጁ ቁጥር 13/2016 ሆኖ በሙሉ ድምጽ ለሰው ሀብት ስራ ስምሪትና ቴክኖሎጂ ቋሚ ኮሚቴ ተመርቷል። በኢትዮጵያ 95% የሚሆኑ ቴሌቪዥን ተጠቃሚዎች በኢትዮ ሳተላይት ስርጭት እያገኙ መሆኑ ተገለጸ። በኢትዮጵያ ከ18.2 ሚሊዮን ቴሌቪዥን ተጠቃሚዎች መካከል 17 ሚሊዮን ወይም 95% የሚሆኑ በኢትዮጵያ ሳተላይት ስርጭት እያገኙ መሆኑን የዓለም አቀፍ የሳተላይት ኮሚሽን አገልግሎት አቅራቢ አስታውቋል። በኢትዮጵያ የቴሌቪዥን ተጠቃሚዎች ቁጥር በ2017 ከነበረበት 400% አድጓል። የተጠቃሚዎች 18 ሚሊዮን መድረሳቸውን ሲገልጽ፣ ከ2001 ጀምሮ የሳተላይት HD ቴሌቪዥን ቻናሉ በ15 ከ15% ወደ 62% ማደጉ ተነግሯል። በአሁኑ ወቅት በሳተላይት 136 ቻናሎች በ17 ሚሊዮን ቴሌቪዥን ባለቤቶች እየተሰራጨ ሲሆን፣ ከ136 የራዲዮ እና የቴሌቪዥን ቻናሎች መካከል ደግሞ 70 የሚሆኑ የሀገር ውስጥ ቻናሎች መሆናቸው ተጠቁሟል። ኢትዮ ሳተላይት፣ የኢትዮጵያ ሚዲያ ባለስልጣን፣ ኢትዮጵያ ስፔስ ሳይንስ፣ የኢትዮጵያ ብሮድካስቲንግ ኮሚሽን፣ የኢትዮጵያ ብሮድካስተሮች ማህበር እና ኤስኢኤስ በጋራ በመሆን ከ4 ዓመት በፊት ይፋ እንዳደረጉ ይታወሳል። ዛሬ ጧት ከቦሌ መገናኛ የሚወስደው መንገድ ላይ አንዲት እህታችን ሌቦች በሞባይሏ ከነበረው ቦርሳዋ ቀምተዋት ከአደይ አበባ ስቱዲዮ ጀርባ ወደ አለው ባዶ ጫካ መሰል ሜዳ ላይ ይገባሉ። ከዚያም ከመገናኛ ወደ ሳሪስ የሚሄዱ ሁለት ሞተረኞች ተከትለዋቸው ሲገቡ በአካባቢው ያሉ ባለመኪኖችም ተሯሩጠው ገቡ እና ሌቦቹ ተከታትለዋቸው ሌቦቹ ሞተረኞቹና በአካባቢው የነበረ የተከታተላቸውን ሕዝብ ብዛት ስላስደነገጣቸው ቦርሳዋንና ሞባይሏን ጥለው ፈረጠጡ። በተባረኩ ሞተረኞችና በአካባቢው ሰው ርብርብ የልጅቱ ንብረት ተረፈ። ሁላችሁም እንዲህ ብንተባበር ከሌባ ሀብታችንን እናድናለን። ውድ የቻናሌ ቤተሰብ፣ አዲስ የሆናችሁ ዩቲዩብን subscribe በማድረግ አጠር ያለ መረጃ ወደ እናንተ ይዘን እንቀርባለን። አሁንም አዲስ የሆናችሁ ዩቲዩብን subscribe አድርጉ። ሙሉውን እንዳዳመጣችሁ ተስፋ እናደርጋለን። በሌላ ቪዲዮ እስከምንገናኝ bye bye። ترى أنا بدخل جراج ما عندي مفتاح.